ማንም ሰው ተጠቅሞ እንደፈለገ ሊጥለኝ አይችልም። እሺ አለቃ ልትሆንና በአካል ላላቅህ እችላለሁ፣ ግን ደግሞ ኤፍራታ ከእጅ ስለወጣች
ባሳለፈችው ነገር ወይንም ናታንን በበደለችው ነገር እየተቆጨችም ነው አሁን ላይ። እናም ዳግም እንደ ልጅ ግን ልጅ እንደማትመስል ግን ታውቃለህ። እኔ ቢያንስ ካንተ በእድሜ እበልጣለሁ። እናም በአንተ ደረጃ ሆኜ እንኳን እንደዚህ የቤተሰብ ፍቅር አላቅም ነበር። ቢያንስ እንኳን ወንድሜን ብረዳው ኑሮ እኔ በአሁን ሰዓት ኤፍራታና ናታን ያሉበት ሰዓት አይሆንም ነበረ። አሁን ላይ ኤፍራታና ናታን ያሉበት ቦታ ላይ አይገኙም ነበር። እኔ ወንድሜን ለመጣል በጣም ብዙ ነገር ነበር የማደርገው ትላለች ማለት ነው። እናም ገኒም ብድግ አድርጋ የኔ ልጅ በቃ ባለፈ ነገር አትቆጭ ትላታለች። ገኒም ብድግ አድርጋ በቃ ትጸጸች ትጸጸች፣ ፈጣሪም እኮ ይቅር ይላል። ደግሞም ፈጣሪ ያለው ነው። አንቺ እንደዚህ ባታደርጊ ራሱ ናታንና ኤፍራታ አሁን ያሉበት ደረጃ ሊሆን ሊከሰት ይችላል። ስለዚህ ፈጣሪ ይቅር ብሎሻል እና አሁንም ድጋሜ ድጋሜ እያነሳሽ ራስሽን አትውቀሽ ትላታለች። እናም እውነቷን ነው። በጣም ብዙ ነገር ሆናለች ማለት ነው። ናታንም በጣም ብዙ ጊዜ ስትለው ነበር ማለት ነው። አሁን ላይ ግን በጣም እየተቆጨች ነው። ዋናው የሰው ልጅ ከስህተቱ መመለስ ነው እንጂ ሰው ሆኖ የማያጠፋ የለም። ነገር ግን እኛ ስናጠፋ ደግሞ ይሄኛው ጥፋት ነው ብለን ስናስበው ከዛ ስህተታችን መውጣት አለብን ማለት ነው። አሁን ላይ ጽዮን በጣም የተቆጨች ነው ያለችው በኤፍራታና በናታን ፍቅር ጣልቃ በመግባቷ። ፍቅር ለሁለት ሰው ነው። ስለዚህ ለሁለት ሰው መተው አለብን ማለት ነው። ብድግ አድርጎ አዎ አትቆጪ፣ እናቴ ስትመክረኝ ምን ትላለች መሰለህ? ዛሬን አስብ፣ የነገ መንደርደሪያ ዛሬ ናት እና ስለዚህ ዛሬን አስብ ትለኛለች። ለዚህ አንቺም አትቆጪ፣ ያለፈ ነገር አልፈዋል ይላታል ማለት ነው። ያንም ፈገግልና እኔ ግን ግርም የሚለኝ ምን እንደታውቃላችሁ የገኒ እውቀት። ገኒ በዙሪያ ያሉ ሰዎች ከተሰበሩ እነሱን ከተሰበሩበት ለማውጣት የምትጠቀማቸው ዘዴዎች በጣም ይመቸኛል። እናም የገኒ እውቀት በጣም ደስ ይለኛል ይላል። ወይ ከጠመደችም በጣም ከባድ ነች። በስማም በጣም ነው ከጠመደች ደግሞ በተለይ እኔንማ በጣም ብዙ ነገር አድርጋኛለች ይችላል። እንግዲህ ከዚህም በፊት ምንድነው ኤፍራታ እናንተ ምንድነው ማለት ከቤዛ ጋር ሲሆን በጣም ተበሳጭታም እንዲሁም ደግሞ ቤቱን ራሱ ለቃ ሄዳ ነበር ማለት ነው። እንዲሁም ለሰርጉ ጊዜ የናታንና የቤዛ ሰርግ ጊዜ ገኒ አልተገኘችም ነበር። ያልተገኘችበት ምክንያት ደግሞ ኤፍራታን አለውሽ እያልክ ለምንድን ነው ከቤዛ ጋር እንደዚህ አይነት ጋብቻ የፈጸምከው ወይንም ደግሞ ለካስ ያስመሰልክ ነበር ወይ ብላ ነበር ማለት ነው። በዛ ምክንያት ነው ገኒን ያው ከጠመደችም ሊል የቻለው ናታን ማለት ነው። ናታንና ገኒ አንድ ላይ ቁጭ ብለው ስለ ቢኒያም ያወራሉ። እናም ቢኒያም ከዚህም በፊት ጠበቃ እንደሆነ ይነግሩታል። ማን ነገረሽ ይህንን ትላለች ገኒ ማለት ነው። ቀን ከያፌት ቤት ስንወጣ አብረን እሱ ነው የነገረኝ። እናም የገጠመው ሁሉ ነገረኝ እኮ ቢኒያም ነገረሽ? ቢኒያም እኮ እንኳን አይደለም ራሱ ሊናገር ሰው ራሱ ጠበቃ ነው ብሎ ሲያወራበት ራሱ እኮ የማይፈልግ ሰው ነው። እንዴት ሊነግርሽ ቻለ? ትላታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። እንዲሁም ደግሞ አዲስ የሆናችሁ ገና ዛሬ ይህን ቪዲዮ የምታዩ ካላችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ዛሬም ጉንፋኑ አለቀቀኝም፣ ድምፄ እንደተዘጋ ነው። በድምፄ ደግሞ እንግዲህ ይቅርታ ጠይቃለሁ ውድ ቤተሰቦች፣ ያው ድምፄ ልክ አይደለም፣ ጉንፋን አለቀቀኝም ማለት ነው። እና ዛሬ እንግዲህ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ኤፍራታና ናታን ምን ተፈጠረ? እንዲሁም ሲያፌት ምን ላይ ደረሰ? ሉሊት እንዲሁም ቤዛ እንግዲህ ናታንን የኔ ያልሆነ ነገር ሙጭጭ አልልም፣ እናም በቃ ትቼዋለሁ ያለች ነበረ። ቤዛ ምን አስባ ይመስላችኋል? ውድ ቤተሰቦቼ፣ እውነት ግን እውነቷን ነው፣ የሆነ ነገር ማስባ ነው የሚሆን። ባለፈ ነገር እየተቆጨች ነው። እናም ዳግም ቁጭ ብሎ አንድ ላይ ሰብሰብ ብለው ምግብ እየበሉ እያለ ሲያወራ እናም አንተ ልጅ ግን እኔ እኮ ልጅ መሆንክን ራሱ እጠራጠራለሁ። ቢያንስ እንኳን እኔ ከአንተ በእድሜ ትንሽ ከፍላለሁ። ነገር ግን በአንተ ደረጃ ሆኜ እንኳን አይደለም እንደዚህ የቤተሰብ ፍቅር እንኳን አይደለም ወንድሜ በወንድሜ ጣልቃ እየገባው ብዙ ነገር ሳደርገው ነበረ። ነገር ግን እኔ እዚህ ውስጥ ባልገባበት ኑሮ አሁን ላይ ኤፍራታና ናታን እዚህ ቦታ ላይ አይገኙም ነበር። እናም ይህንን አለመመዛዘኔ ነው ትላለች ማለት ነው። እናም ገኒም ብድግ ታረግና የኔ ልጅ በቃ ባለፈ ነገር ራሽን አትውቀሺ፣ ፈጣሪም ይቅር ያለሽን ደጋግመሽ አታንሽ። በቃ የሰው ልጅ ከስተቱ መመለሱ ነው።
ነው እንጂ ያንን ያለፈ ነገር እያነሳሽ ውስጥሽን አትውጪ። ሆን ያለው ይሆናል። ደግሞም አንቺም እንደዚህ ባታደርጊው ፈጣሪ ከፈቀደው ኤፍራታና ናታን አሁን ያሉበት ደረጃ ላይ መሆናቸው አይቀርም። ስለዚህ የኔ ልጅ አትቆጪ ብዙም ትላታለች ማለት ነው። እንግዲህ እየተቆጨች ነው ባሳለፈችው ነገር። እውነት ለመናገር ብዙ ነገር አድርጋለች ማለት ነው ጽዮን ናታንና ኤፍራታ አንድ ላይ እንዳይቀጥሉ እንዲሁም ቤዛ በጣም ማለት ከናታን ጋር እንድትቀጥልም የሆነ ተስፋም እንዲሰጣት እሷ ነበረች ማለት ነው። ችግር የለውም እኔ አስተካክለዋለሁ ሁሉን ነገር ነች ስትል ነበር እና ስለዚህ ይህ ምክንያት ደግሞ ያው እሷ ነች ማለት ነው። ሁሉን ነገር በጣም የምትመክራትም እሷ ነበረች። እንደገና ደግሞ ራሱ የእንቅልፍ መድኃኒት እንድትሰጠው የምታደርግ እሷ ነበረች። ኤፍራታንም ፔንሲዮን ወስዳ እንድትተኛም መድኃኒት ሰጥተው የእንቅልፍ መድኃኒት እንደገና ሌላ ወንድ አስመጥተው እንዲያያት የሚያደረገች እሷ ነበረች። ብቻ በጣም ብዙ ነገር ታደርግ ነበር ቤዛ ማለትም ጽዮን ማለት ነው በናታንና በኤፍራታ ላይ። እናም ያንን ነገር የተጸጸተች ነው ያለችው አሁን ላይ ማለት ነው። እኔና ኤፍራታ አንድ ላይ ቁጭ ብለው እያለ ስለ ዳግም ማለትም ስለ ቢኒያም እያወሩ ነበር። እናም ቢኒያም ከናታን ቤት እንደወጣው ስንወጣ ከናታን ሳይሆን ከያፌት ቤት እየወጣን እያለ ስለገጠመው ነገር እያወራኝ ነበር። እናም ጠበቃም እንደነበረ ነግሮኛል ትላለች ማለት ነው። ማን ነገረሽ ስለ ይሄን ነገር ትላለች ማለት ነው። ገኒ ራሱ ነው ቢኒያም ነው የነገረኝ ከናታን ቤት ስንወጣ ከዛም በኋላ የገጠመውን ነገር ሁሉ ነገረን በዚህ ጉዳይ ትላለች ማለት ነው። እንዴ እንዴት ሊነግርሽ ቻለ? ይሄን ነገር እኮ እንኳን አይደለምና ራሱ ሊያወራው ሰው ራሱ ካወራበት እኮ እንደውም ሊጣላ ነው የሚደርሰው እኮ እንዴት ሊነግርሽ ቻለ? ትላታለች። ገኒም ብድግ አድርጋ አዎ በጣም ተጎድቶ ነበረ፣ ጸጸት በጣም ከባድ ነው ትላለች ማለት ነው። ኤፍራታን ብድግ ታደርግና አዎ ፊቱ ላይ እንደተጸጸተና እንደተጎዳ ፊቱ ላይ ያስታውቅ ነበረ፣ እዛ ላይ አይቼ ተረድቻለሁ ትላለች። ዳግም ጋር ሂዶ ቆይ አንተ ግን አደጋ ላይ የሆንክ እያወቅክ ለምንድን ነው እዛ የሄድከው ይላል ማለት ነው። ነገኒ ጋር ስለሄደ ማለት ነው። በጣም ተበሳጭቶበታል። ምክንያቱም አንተ የሆነ ነገር ብትሆን እኮ በጣም ከባድ ነው እያለውም ነበር። እኔ ብዙ ነገር የሚያስጨንቁኝ ነገር እያሉ አንተ ቤት ውስጥ አለመቀመጥክን ደግሞ ሳቅ ብጨነቅ አንተ ቆይ ጥሩ ነው ብለን የምታስበው ይለዋል ማለት ነው። ግን ብድግ አድርጎ ይቅርታ አጎቴ፣ ግን ደግሞ እናቴና እህቴን በነፃነት ላገኛቸው ሳስብ በቃ አላስቸለኝም፣ በጣም ይቅርታ ዳግዬ፣ እህትንና እናትክን አታገኛቸው ማለቴ አይደለም። ነገር ግን ጠላቶቻችን በጣም ከባድ ናቸው። አንተ ደግሞ ከሁለቱም ወገን ሆነህ እንዳትጎዳ ፈልጌ ነው፣ እንዳትጎዳብኝ ነው፣ ለዛ ነው ይለዋል። ሳልረዳ ቀርቼ አይደለም፣ ግን ደግሞ እህቴ ወንድሜ ብላ ስትጠራኝ ወንድሟ መሆኔን ሳታቅ በቃ ወንዶች መራቅ ያስፈራኛል ይላል። ቆይ ግን ለምን አትነግሯትም? ግን አንተም ሆነ ገኒ ለምን አትነግሯትም? ይላል ማለት ነው። እንዲህ እኔ እኮ ልነግራት ነበረ ያኔ ያፌት ያገታት ጊዜ ልነግራት ነበረ፣ ግን ይኸው ይሄ ውሻ አግቶ ሳልነግራት ቀረው። አሁን ላይ ደግሞ ያለችበት ነገር ከባድ ነው፣ ነገር ግን እንነግራታለን ይላል ማለት ነው። አዎ ብትናገር ይሻላል፣ ብትነግሯት ይሻላል። ደግሞ እንደማያት ከሆነ ለአንተና ለገኒ በጣም ያላት ፍቅር በተለይ ለአንተ ዳግዬ፣ እውነት ያኔ እኮ አንተን ለማስጠንቀቅ ማለትም እንዳትወጣ ወይንም ደግሞ እሷ ጋር አትሆን ብዬ ላስጠነቅቃት ስመጣ እኮ እኔ ስናገራት እኮ በጣም ለአንተ ያላት ፍቅር በጣም ነበርና ለአንተ ብላ ነበርም ጥላ የሚሄደችው እና ስለዚህ ብትነግሯት የተሻለ ነው ብዬ አስባለሁ ይላል ቢንያምም። እውነቱን ነው። እዚህ ጋር ቢንያም ብትነገረ ኤፍራታ በጣም ደስ ይላል። ምክንያቱም እዚህ ጋር ብቸኛ ነኝ ብላ እንዳታስብ ወንድምና እህት እንዳላትኝ ብታቅ እንደኔ በጣም አሪፍ ነው ብዬ አስባለሁ። በቀጣይ ክፍል እርግጠኛ ነኝ ኤፍራታ ይነገራታል ብዬ አስባለሁ። እንዲሁ ምን ይገጥማታል፣ እንዲሁ ውስጥ ደግሞ እሷ ምን ትሆናለች የሚለውንም የምናይ ይሆናል። ብድግ አድርጎ አውቃለሁ በዛ ችግር ሆና ያመነችኝ እኔን ነው፣ ድረስልኝም ያለችኝ እኔን ነው፣ በቃ አሳልፎ እንኳን ይሰጠኛል ብላ አላሰበችም። በጣም ነበር ያመነችኝ ይላል እኮ። እሱን እኮ ነው ንገሯት የሚለው፣ አልተረዳችሁም እንጂ ያው በስሜት አንድ ናችሁ። ስለዚህ ብትነገር የተሻለ ነው ይላል ማለት ነው። ልንነግራት አስበናል፣ ግን አንተ ስታስበው በዚህ ሰዓት ብንነግራት መቋቋም የምትችል ይመስላል ብሎ ጥያቄ ጠይቀዋል። ዳግያው ልክ ነህ፣ ግን በጣም ብዙ ነገር ጭንቅላቴ ውስጥ የሚመላለሱ ነገር አለ። እሱን ለመፍታት ደግሞ ይሄ ነው ብዬ አስባለሁ ይላልና በጣም ከባድም እንደሆነ መልሶ ይነግረዋል ማለት ነው። አሁን ከጎና ሆነን ሁሉንም ልንረዳት ይገባል። እናም ቆይተን እንነግራታለን ይላል። ናታንን ትጠራዋለች ማለት ነው። ማለቴ ቤዛ እና ምን ነበር ነግራላልሽኝ ንገሪኝ ይላል። ዛሬም ኤፍራታ ጋ ነው የምታድረው ብላ ትጠይቀዋለች። እሽሽ አልፈልግም፣ ግን ደግሞ ኤፍራታ ታችሁና እኔ እዚህ ማደር አልችልም ይላታል። ናታን እንደዚህ ስልሽ ልብሽ ሊሰበር ይችላል፣ ግን በጣም ይቅርታ ምንም ማድረግ አልችልም ይላታል ማለት ነው።